አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬም በአዲስ ቪዲዮ መጥቻለሁኝ። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። Like ኣችሁ ያበረታታኛል ማለት ነው። አድናቂዎችም ደግሞ እንዲሁም ደግሞ ዱአ አድራጊዎቼ የምታበረታቱኝ ማለት ነው፣ እጅግ በጣም ነው የማመሰግነው። ክበሩልኝ። በያላችሁበትም ሰላማችሁ ይብዛልኝ። እና የዛሬው ቪዲዮ የሁላችሁም ጥያቄ ባይካተትበትም ግን ያ የእናንተኑ ጥያቄ መልስ ነው ይዤ የመጣሁት። አብራችሁ ይቆዩ። እናም ለዛሬው ቪዲዮ የመጀመሪያው ጥያቄ የሚሆነው አሰላሙ አሌይኩም ውድዋ፣ አላህ አፊያ ያድርግሽ እና በህልሜ ጨረቃዋ ላይ መሐመድ የሚል ጽሁፍ አያለሁ። ጽሁፉ ከጨረቃዋ ወደ ምድር ይወርዳል። ሁለት ባንዲራ መስቀያ ላይ አንድ የሳኡዲ አለበት። የሳኡዲ ባንዲራ ለማለት ይመስለኛል። በአንዱ ላይ የሆነች ሴት ያዛታል። ይህ ቦታ ላይ የፍልስጤም ባንዲራ ስቀይው ስላት መሐመድ የሚለው ጽሁፍ እሱ አሁን በህይወት የለም፣ በሱ ሰበብ ልትጨርሱን ነው፣ አልሰቅልም ብላ ጥላ ሄደች። እኔ ፈትነኝ ሴትየዋንም ድምጿን የምሰማው እንጂ ሰውየውም አላቃቸውም። ውዴ በአላህ ምንድን ነው እስኪ ፍችልኝ ነው የሚለው። በመጀመሪያ ስለ ዱአሽ አሚን። አልሐምዱሊላ እየተሻለኝ ነው የኔ ቆንጆ እና አላህ ኸይር ያድርገው። አብረን እንየው። ውድ እህቴ፣ ይህ ህልምሽ ሃይማኖታዊ፣ ፖለቲካዊና ስሜታዊ ትርጉሞችን ሊያካትት ይችላል። እናም ምን እንደሆነ አብረን እንይ። በጨረቃ ላይ ሙሐመድ የሚለውን ስም መመልከት ወይም ደግሞ ማየት ማለት ነው ሃይማኖታዊ ወይም መንፈሳዊ ፍለጋሽን ያመለክታል። ወይም ደግሞ ለእስልምና እምነት ያለሽን ቁርጠኝነት። ጨረቃዋ ደግሞ እዚህ ጋር የመንፈሳዊነት፣ መለኮታዊነት እና የእውቀት ምልክት ተደርጎ ይወሰዳል። ስሙ ከጨረቃው ላይ ወደ ምድር መውረዱ ደግሞ የእምነትን እውነታ ወይም መለኮታዊ መልእክትን ወደ ምድር ማለትም ወደ ምድራዊ ሕይወት መምጣቱን ያሳያል። ይህ ህልም በሌላ በኩል ፖለቲካዊና ማህበራዊ ውጥረትን ሊያመለክት ይችላል። ይህ ማለት ደግሞ የሳውዲና የፍልስጤም ባንዲራዎች መታየት የመካከለኛው ምስራቅ ውጥረቶችንና አሁን ባለው ዓለም አቀፍ ሁኔታ ላይ ያለሽን አመለካከት ይወክላል። የሳውዲ አረቢያ ባንዲራ የእስልምና የቅዱስ ስፍራዎች ባለቤት እንደመሆኗ መጠን ሃይማኖታዊ ስሜቶችን ሊያነሳሳ ይችላል። የፍልስጤም ባንዲራ ደግሞ የትግል፣ የፍትህ፣ የጭቆና እና ተቃውሞ ምልክት ነው። አንዲት ሴት የፍልስጤምን ባንዲራ እንድትሰቅል መታዘዟ፣ በተለይ ደግሞ ሙሐመድ የሚለው ስም ከዚህ ጋር ሲያያዝ በፍትህና በጭቆና ጉዳዮች ላይ ያለሽን አመለካከት ያመለክታል። ሙሐመድ የሚለው ጽሁፍ እሱ በህይወት የለም፣ በሱ ሰበብ ልትጨርሱን ነው የሚለው ንግግር በጣም ጠቃሚ ነው። ይሄ ማለት ደግሞ ተስፋ መቁረጥ፣ የእምነት መላላት ወይም የመሪዎች አለመኖር ስሜት እንዳደረብሽ ያመለክታል። እሱ በህይወት የለም የሚለው የመንፈሳዊ መሪዎች ወይም በአጠቃላይ በእምነት ውስጥ የጠፋውን ነገር ሊያመለክት ይችላል። በታሪካዊም ሆነ በሃይማኖታዊ መልኩ የተወሰኑ መርሆች ወይም መንገዶች እንዳልተከተልሽ ወይም እየተከተሉ እንዳላደለ የሚሰማሽ ስሜት አለ ማለት ነው። በሱ ሰበብ ልጨርሱን ነው የሚለው ጥያቄ የሃይማኖት ስም ወይም መርሆች ለጥፋት ወይም ለግጭት እንደ ሰበብ እየዋሉ ነው የሚል ፍርሃት አድሮብሻል ማለት ነው። ምናልባትም ሰዎች በሃይማኖት ስም የሚፈጽሟቸውን ድርጊቶች እየተቃወምሽ ሊሆን ይችላል። አልሰቅልም ብላ ጥላ ሄደች የሚለው ይህ ማለት የተቃውሞና የመገለል ምልክት ነው። ምናልባት በእምነት ወይም በፖለቲካ እንቅስቃሴዎች ውስጥ ያለውን ቅራኔ አትቀበይም ማለት ነው። ሴትየዋ ባንዲራውን ለመስቀል እምቢ ማለቷ ሰዎች ከሚጠበቀው ነገር ወጥተው የራሳቸውን ውሳኔ የመወሰን ፍላጎት እንዳላቸው ያሳያል። ህልሙ በአጠቃላይ ሲተረጎም ያንቺ ንቃተ ህሊና እነዚህን ከባድና ውስብስብ ነገሮች እንዴት እንደሚያስተናግድ የሚያሳይ ምልክት ነው። ያ ሁላችንም ብንሆን የፍልስጤምን ጉዳይ፣ የፍልስጤምን ረሃብ፣ የፍልስጤምን ጉዳት፣ የፍልስጤምን ጦርነት ማናችንም ቢሆን ከመቃወም ወደኋላ አንልም ማለት ነው። ሰው እንደመሆናችን መጠን ማለት ነው። ከሃይማኖትም አንጻር ሆነ ከሰውነትም አንጻር፣ ሰው ከመሆንም አንጻር ማለት ነው።
ማለቴም እንደ እምነትም ከሄድን ያው በግፍ ነው እየተገደሉ ያሉት። እንደ ሰው ደረጃም ከሄድን ደግሞ ህጻናቶች ምንም አይነት ወንጀል የሌለባቸው፣ ምንም አይነት ጥፋት የሌለባቸው እንደ ግፍ እየተጨፈጨፉ ነውና፣ እንደ ግፍ እየተራቡ በራብ እያለቁ ነውና፣ ከጦር የተረፉትም በራብ እያለቁ ስለሆነ በጣም ከሚያሳዝነው ታሪክ ውስጥ ነው እና ለነሱ አለማዘን ማለት እኔ እንጃ ሰው የመሆን ጥያቄ ትንሽ ግራ ያጋባል። እና ከዚህ አንጻር በጣም አብዝተሽ ከማሰብሽ እንዲሁም ደግሞ በእነሱ ጉዳይ ከመጨነቅሽ የተነሳ ነው ማለት ነው ይሄንን ህልም ያሳየሽ። ያ ሁላችንም በዱዓ እንርዳቸው። ልጆቻቸው ሲገደሉ የቆዩት ተገለዋል። እንደገና የተረፉት በራብ እያለቁ ነውና ቢያንስ የሞቱት ሻሂዶች ናቸው። ያሉት ደግሞ አላህ ፈረጃው ቅርብ እንዲሆንላቸው ዱዓ እናደርጋለን። ምክንያቱም ከዚህ የተለየ ነገር ማድረግ ምንፈልግ እንኳን ማድረግ የማንችልበት ሁኔታ ስለሆነ። ውዶችዬ፣ እስካሁን like ያላረጋችሁ ቪዲዮ ካላችሁ like ማድረጋችሁን አትርሱ። የሚቀጥለው ጥያቄ፣ ሀሊማችን በህልም ወንዶች ብዙ ሁነው ሊደፍሩሽ ሲታገሉ አንድ ሌሊት ስትከላከይ አድረሽ ሲነጋ ሰው ሲያተርፍሽ ማየት ምንድን ነው? አላህ ያሽርሽ ትላለች። አሚን የኔ ውድ፣ በጣም አመሰግናለሁኝ። እና ይህ ህልም በጣም አስፈሪና አሰቃቂ ህልም ነው። እንደዚህ አይነቶቹ ህልሞች የሚታዩት ጥልቅ የሆኑ ስሜቶችን፣ ፍርሃቶችን፣ የስነ ልቦና ጫናዎችን ያንጸባርቃሉ። ህልሙን በዝርዝር ስንመለከት የተጋላጭነት ስሜትና የቁጥጥር እጦትን ያመለክታል። ይህ ማለት ደግሞ በህልም መደፈር ወይም ለመደፈር መታገል በህይወት ውስጥ ባሉ ሁኔታዎች ላይ የቁጥጥር ማጣት ስሜት እንዳለብሽ ያመለክታል። ወይም ደግሞ በማይፈለጉ አቅጣጫ የሚሄዱ ሁኔታዎች ወይም ሰዎች እንዳሉ እየተሰማሽ ነው ማለት ነው። መከላከልሽ ደግሞ ራስሽን ከተጋላጭነት ስሜት ለመከላከል እየሞከርሽ ነው። ይሄ ደግሞ የተጋላጭነት ስሜትን ወይም ደህንነትሽን በተመለከተ ስጋት አድሮብሻል ማለት ነው። ብዙ ወንዶች አንቺን በግዳጅ ሊደፍሩሽ ሲሞክሩ መመልከትሽ በገሃዱ ዓለም ደግሞ አንቺ የግል ድንበሮችሽ እየተጣሱ ሊሆን ይችላል። ምናልባት በስራ ቦታ፣ በግንኙነቱ ውስጥ ወይም በሌሎች የህይወት ዘርፎች ወይም በማህበራዊ ህይወት ውስጥ ሰዎች የምትፈልጊውን ነገር ወይም የምትጠብቂያቸውን ድንበሮች እያለፉ ነው ማለት ነው። አንድ ሙሉ ሌሊት መጋፈጥና መከላከልሽ ደግሞ በህይወትሽ ውስጥ ከባድ ውጥረት ውስጥ እና የድካም ስሜት ውስጥ እንዳለሽ ያሳያል። ሲነጋ ሰዎች መጥተው ሲያተርፉሽ ማየትሽ በአስቸጋሪ ሁኔታ ውስጥ የእርዳታ ፍላጎት እንዳደረብሽ ያመለክታል። መዳንሽ ደግሞ ከጭንቅ ወይም ከአስቸጋሪ ሁኔታዎች ውስጥ መውጣትሽን ወይም መጠበቅሽን ያሳያል። አሊያም ከነዚህ ሁኔታዎች ለመውጣት ወይም መውጫ መንገድ እንደምታገኝ ተስፋ አለሽ ማለት ነው የሚያሳየው። በመጨረሻም እፎይታ እንደምታገኝ፣ ደስታ እንደምታገኝ፣ ካለሽበት ሁኔታ ውስጥ እንደምትወጪ ትልቅ ተስፋ እንዳለሽ ያሳያል። አሊያም ደግሞ ትወጫለሽ ማለት ነው። ቀጣዩ ጥያቄ ደግሞ አሰላሙ አለይኩም፣ አማን ነው እህቴ? እኔ ያለሁት ከሰው ሀገር ነውና በቤቴ ሌባ በሬን ሰብሮ ገብቶ ልብሴን ብሬን ወሰደብኝ። ተሰረኩ እያልኩ እያለቀስኩ አገሬ ይመስለኛል ገበያ ውስጥ እየሮጥኩ በሁለት እጄ fruit ይዤ እበላለሁ። Fruit ኡ ምን እንዲሆን አላውቅም። ውድ እህቴ፣ ህልምሽ በተለያዩ ስሜቶችና ሁኔታዎች የተሞላ ነው። ሰው ሀገር እንደመሆንሽ መጠን ትልቅ ትርጉም ሊኖረው ይችላል። ሌባ በቤትሽ ውስጥ ገብቶ ልብስሽንና ገንዘብሽን መውሰዱ የደህንነት ማጣት፣ የተጋላጭነት ስሜትን ያመለክታል። ልብስሽ ማንነትሽንና ጠባቂሽን ያመለክታል። ገንዘቡ ደግሞ የፋይናንስ መረጋጋት ወይም በራስ የመተማመን ስሜትን ይወክላል። ይህ ደግሞ በተለይ በባዕድ አገር ውስጥ ስትኖሪ ያልተጠበቁ ችግሮች ወይም ኪሳራዎች ፍርሃት እንዳደረብሽ ያመለክታል። ተሰረኩ እያልኩ ማልቀስሽ የዚህን ጥልቅ ስሜት ያሳያል። ወደ ሀገርሽ የሚወስደው ክፍል የቤት ናፍቆትና የትውልድ ሀገር ትዝታ ሊሆን ይችላል። ሊያም ደግሞ አገር ቤት ወይም በትውልድ ሀገራችን የምናልመው ህልም ብዙ ጊዜ በዙሪያችን ያሉትን ሰዎች ሳይሆን እኛን ለይቶ የሚነካ ሊሆን ይችላል። ወይም በእኛ በግል ህይወታችን ውስጥ ሊከሰት የሚችል ሊሆን ይችላል ማለት ነው። ለምሳሌ ልጅ ካለን፣ ትዳር ካለን እነሱን ሳይጨምር እኛም ብቻ የሚወክል ይሆናል ማለት ነው። ገበያ፣ ሱቅ፣ እንደዚህ አይነት ነገሮች ብዙውን ጊዜ ህይወትን፣ ብዙ አማራጮችንና ማህበራዊ ህይወት መረጋጋትን የሚያመለክት ሲሆን ህልሙ ከባዕድ ሀገር ርቀሽ እያለሽ ልታጪው የምትችይው ነገር ነው። በሁለት እጆችሽ fruit ይዘሽ እየበላሽ መመልከትሽ እፎይታን፣ እርካታን ያመለክታል። ይሄ ደግሞ ከቀድሞው በስርቆቱ ውስጥ ከተከተቱት ትርጉሞች፣ ችግሮች በኋላ የሚመጣውን እፎይታና መረጋጋት ይወክላል ማለት ነው። ፍራፍሬ ብዙውን ጊዜ ጤናን፣ ብልጽግናና እርካታንና ጥሩ ነገርን ያመለክታል። በሁለት እጆችሽ መያዝሽ ደግሞ በራስሽ ጥረት ወይም በሙሉ ልብሽ የሆነ ነገር እያገኘሽ ነው ማለት ነው። ይህ ደግሞ ከጭንቀት በኋላ የውስጥ ሰላምና ደስታን ማግኘትን ይወክላል። አጠቃላይ የህልሙ ትርጉም ከክሳራ፣ ከችግር በኋላ የማገገም ሂደትን ሊያመለክት ይችላል። ወደምታውቂውና ወደምትወጁ ቦታ መመለስ፣ ራስሽን በማጽናናትና በመመገብ ህልሙ በአዎንታዊ መልኩ ይጠናቀቃል ማለት ነው። ይህ ደግሞ በህይወትሽ ውስጥ አስቸጋሪ ሁኔታዎችን አልፈሽ የተሻለ ነገር እንደምታገኝ ተስፋ ይሰጣል። የሚቀጥለው ጥያቄ ደግሞ እኔ ባለትዳር ነኝ። በህልሜ የተለያዩ ወንዶች የፍቅር ጥያቄ ሲያቀርቡልኝ አያለሁ። ወደ እኔ ለመቅረብ ሲፈልጉ አያለሁ። የተለያዩ ወንዶች ፈገግ ሲሉልኝም አያለሁ። ምንድነው ፍችልኝ ትላለች። እንደዚህ አይነቱን ህልም ውዷ እህቴ መመልከት የተለመደ ህልም ቢሆንም ባለትዳር ስትሆኝ ደግሞ የተለየ ትርጉም ሊኖረው ይችላል። ለዚህ ህልም ትርጓሜ ሊሆኑ የሚችሉትን ነገሮች ልዘርዝርልሽ። አንደኛ፣ የእውቅናና የአድናቆት ፍላጎት ሊኖርሽ ይችላል። እንደዚህ አይነቱ ህልም በግል ህይወትሽ ውስጥ ተጨማሪ እውቅና ወይም አድናቆት ወይም ትኩረት የመፈለግ ፍላጎት እንዳለሽ ያመለክታል። ምናልባት በትዳር ህይወት ውስጥ ያለሽው ዋጋ ወይም ስሜት ሙሉ ለሙሉ እያገኘሽ እንዳልሆነ ሊያመለክት ይችላል። ወንዶች ሲቀርቡሽና ሲያፈቅሩሽ መመልከት የግል ዋጋንና በራስ መተማመንን ሊያመለክት ይችላል። ምናልባት ራስሽን እንደ ማራኪና ተፈላጊ አይነት ሰው አድርገሽ እየተመለከሽ ሊሆን ይችላል። ወይም ደግሞ ይህንን ስሜት ከፍ ለማድረግ ፍላጎት አድሮብሻል። በተጨማሪ ህልሙ አዲስ ነገር የመፈለግ ምልክት ሊሆን ይችላል። ምንም እንኳ በትዳር ዓለም ውስጥ ብትሆኝ አይምሮሽ አዲስነትን፣ ለውጥን ወይም አዲስ ተሞክሮዎችን እየፈለገ ሊሆን ይችላል። ይሄ ደግሞ የግድ የትዳር ጓደኛሽን መተው ማለት ላይሆን ይችላል። በግል ህይወት ውስጥ አዲስ ፍላጎቶችን ወይም ፈተናዎችን መፈለግ ሊሆን ይችላል። ወይም ደግሞ ያልተሟላ ፍላጎትን ይወክላል። ህልሞች ብዙውን ጊዜ በንቃተ ህሊናችን ውስጥ ያሉ ያልተሟሉ ፍላጎቶችን ያንጸባርቃል። እነዚህ ፍላጎቶች ከስሜታዊ ቅርርብ፣ ከፍቅር ወይም ፍላጎቶች ጋር የተያያዙ ሊሆኑ ይችላሉ። ይሄ ምናልባት በትዳር ዓለም ውስጥ እነዚህ ፍላጎቶች ሙሉ በሙሉ እየተሟሉ እንዳላደለ የሚሰማሽ ከሆነ እሱን ያመለክታል ማለት ነው። በመጨረሻም ይሄ ህልም የትዳር ግንኙነትሽን እንደገና እንድትገመግሚ ማበረታቻ ሊሆን ይችላል። ከትዳር ጓደኛሽ ጋር ያለሽን ግንኙነት ጥልቅነት፣ ስሜታዊ ቅርርብና የፍቅር ግንኙነት ደረጃ ሊያመለክት ይችላል ማለት ነው። አላሁ አለም። የመጨረሻው ጥያቄ፣ በአላህ እህቴ ቶሎ መልሽልኝ። እኔ በህልሜ መንገድ እየሄድን ከእናቴ ጋር ፊት ለፊታችን ነጫጭ ዝንጀሮዎች መንገዳችንን ላይ ይቆሙብናል። ከዛ መንገድ ላይ ቆመን እነሱም እኛን ያያሉ፣ እኛም ቆመን ቀረን ይላል። እንደዚህ አይነቱ ህልም እንደ ቅድሚያ ይህንን አይነት ህልም ማየት የመሰናክሎችን ወይም ደግሞ በህይወት ላይ የመዘግየት ምልክትን ያመለክታል ማለት ነው። ነጫጭ ዝንጀሮዎች መንገድ ዘግተውብሽ ወይም ዘግተውባችሁ ቆማችሁ መቅረታችሁ ማለት በህይወታችሁ ውስጥ አንዳንድ ያልተጠበቁ መሰናክሎች ወይም ደግሞ መዘግየቶች እየተከሰቱ ነው ማለት ነው። ምናልባትም አንቺና እናትሽ እያቀዳችሁት ነገር ወይም እየሄዳችሁበት ያለው የህይወት ጉዞ እንቅፋት እያጋጠመው ነው ማለት ነው። ያልታወቀ ወይም ያልተጠበቀ ሁኔታ ነው። ነጭ ዝንጀሮዎች መሆናቸው ያልተጠበቁ ወይም ያልተለመዱ ሁኔታዎችን ያመለክታል። እነሱ ዝም ብለው እናንተ ማየታቸው እነዚህ መሰናክሎች ለእናንተ ግልጽ ላይሆኑ ወይም ምን እንደሚያደርጓችሁ እርግጠኛ ያልሆናችሁበት ሁኔታ ይፈጠራል ማለት ነው። አሊያም ደግሞ የስሜት መቃወስ፣ ግራ መጋባት እያጋጠማችሁ ሊሆን ይችላል። ይህ ማለት ደግሞ እናንተ ቆማችሁ መቅረታችሁ ባጋጠማችሁ ሁኔታ የስሜት መቃወስ፣ ግራ መጋባት ወይም ምን ማድረግ እንዳለባችሁ ያለማወቅ ስሜትን ያመለክታል። አንቺም ሆንሽ እናትሽ በዚህ ሁኔታ ላይ የመወሰን ወይም ምን ማድረግ እንዳለባችሁ የማወቅ እጥረት አለባችሁ ወይም እየተቸገራችሁ ነው ማለት ነው።
አንቺ ከእናትሽ ጋር ሆነሽ ማለምሽ በህይወትሽ ውስጥ በእናትሽ ላይ ያለሽን ጥገኝነት ወይም በጋራ የገጠማችሁን ችግርና ግራ መጋባት ሊያመለክት ይችላል። ምናልባትም የገጠመሽን ችግር ለመፍታት የእናትሽን እርዳታ ወይም የጋራ ውሳኔ ያስፈልጋችሁ ይሆናል። የእንስሳቱ ምሳሌያዊነት ዝንጀሮ ብዙውን ጊዜ የጨዋታነት፣ የአንጻራዊነት ወይም የችግር ፈጣሪነት ምልክት ሊሆን ይችላል። ነጭ ዝንጀሮዎች ደግሞ የንጽህናና የመንፈሳዊ ገጽታ ሲኖራቸው በዚህ ህልም ግን መሰናክል ሆነው መቅረባቸው የዚህን የንጽህና ሁኔታ የሚያዛባ ወይም የሚፈታተን ነገር እንዳለ ያመለክታል ማለት ነው። አላሁ አለም። ውድና የተከበራችሁ የዩቱብ ቤተሰቦቼ የዛሬው ፕሮግራም በዚህ ያበቃል። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። አብራችሁ ስለቆያችሁ ደግሞ እጅግ በጣም አመሰግናለሁ። ወዳችኋለሁ። በሌላ ፕሮግራም እስከምመለስ በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።